ሰላም ሰላም፣ እንደምናችሁ፣ እንኳን ደህና መጣችሁ ወደ እኔ YouTube channel። ባለፈው ሳምንት የህይወት ሂደት ቁልፍ ወይም ደግሞ The Master Key System የሚለው መጽሐፍ ላይ ምዕራፍ 17 ላይ ተነጋግረናል። አሁን ደግሞ ምዕራፍ 18 ላይ ወይም 18ኛው ሳምንት ላይ ደርሰናል። 24 ሳምንት ነው የሚፈጀው። እንግዲህ almost ወደ 6 ወር እየሆነን ነው። በዚህ ሳምንት ደግሞ የምነግራችሁ ምንድን ነው፣ ልክ እንደ ሁልጊዜው የምታስቡትና የምትሰሩት exercise ጸጥ ያለ ቦታ ተቀምጣችሁ ሊሆን ይችላል፣ ሁልጊዜ እንደምትቀመጡት፣ ወይም ደግሞ ተኝታችሁ ልታደርጉት የምትችሉት ነገር ነው። አንድ ሀሳብ በውስጣችሁ በደንብ እንድታመላልሱ እፈልጋለሁ። እሱም ሀሳብ ምንድን ነው? የመፍጠር ችሎታችሁን፣ ፈጣሪ የሰጣችሁን የመፍጠር ብቃት ወይም ነገሮችን ፈጥረን በምንፈልገው መንገድ የምንፈልገውን ነገር ማግኘት እንዴት እንደምንችል እንድትረዱ ነው። ለዚህም ይረዳችሁ ዘንድ መረዳት ያለባችሁ ዓለማዊው ሰውና መንፈሳዊ ሰው፣ እያንዳንዳችን ሁለት ገጸ ባህሪያት አለን። መንፈሳዊ ወይም ደግሞ ነፍስ የምንለው አለ። በዓለም ላይ ደግሞ physical የሆነው ወይም ደግሞ አካላዊ የሆነው ማንነት አለን። ሁለቱም የሚኖሩት በምንተነፍሰው አየር፣ በዚህ በጣም vast በሆነ፣ በጣም ትልቅ በሆነ ዓለም ውስጥ በምንተነፍሰው አየር እና በምናስገባው አየር ላይ depend ሆነን ነው የምንኖረው። ያንንም ተጠቅመን sustain አድርገን ህይወታችን አስቀጥለን እኛም እንፈጥራለን፣ ብዙ ነገሮችን እንፈጥራለን። እና ያንን የመፍጠር ችሎታችን ለመረዳት ደግሞ አንድ ነገር ወደ እድገት የሚለወጠው ወይም ደግሞ የፈጠራችሁት ነገር ውጤቱን የምታዩት ስትዘሩት ነው። የምትዘሩት ነገር ምንድን ነው? አእምሯችሁ ውስጥ የምትዘሩት ነገር ምንድን ነው? በህይወታችሁ ውስጥ እየዘራችሁት ያለው መልካም ዘር ነው ወይስ መጥፎ ዘር ነው? መልካም ዘር ነው የተሻለ ነገር ከፊት ለፊታችሁ አምጥቶ የሚሰጣችሁ። መልካም ዘር ነው መልካም ዛፍን የሚሰጣችሁ። መልካም ዘር ነው መልካም አትክልትን የሚሰጣችሁ። ስለዚህ መልካም ሀሳብ ደግሞ መልካም ውጤት አለው። ምንድን ነው የሚባለው? ሰው የዘራውን ነው የሚያጭደው። ስለዚህ የዘራችሁትን እንደምታጭዱ አውቃችሁ በአእምሯችሁ ማሰብ ያለባችሁ ካለፈው ሳምንት ቀጥላችሁ መልካም ነገሮችን እያሰባችሁ ግን በዛውም በጣም አጠንክራችሁ እንድታስቡ በየቀኑ ምንድን ነው የመፍጠር ችሎታ እንዳላችሁ፣ ህይወትን እዚህ ምድር ላይ እንድታስኬዱ፣ even በእምነቱ እንኳን ብትሄዱ ስልጣኑ እንዳላችሁ፣ እንደተሰጣችሁ፣ በዚህ ምድር ላይ እንድትመሩ ተሰጥቷችኋል። ያንን ተጠቀሙበት። ስለዚህ ይህንን ተጠቀሙበት። ይህንን እድል ተጠቅማችሁ በደንብ አስቡት። አእምሯችሁ ላይ ትኩረት የሰጣችሁት ነገር ነው ወደ እናንተ ይመጣውና ትኩረታችሁን ስጡት፣ በደንብ አስቡበት። በሚቀጥለው ሳምንት ደግሞ በ19ኛው ክፍል እንመጣለን። ከዛ በኋላ የተወሰኑ ሳምንታት ናቸው የሚቀሩን፣ እያጠናቀቅን ነው። በጣም ጥሩ መጽሐፍ ነው፣ ጥሩ ፕሮግራም ነው። ማታ ማታ ስትተኙ practice አድርጉት። ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። Subscribe፣ share ማድረግ እና like ማድረግ።